ጊዜ እንደ ጅረት ነው። የ2011 የጊዜ ጅረት እንደጀመረ ሁሉ ፍሰቱን አጠናቆ ለ2012 አስረክቦ ሄደ።
የጀመርነውን 2011 ዓመተ ምህረትን አጠናቀን 2012ን ደግሞ ይኸው ሀ ብለን ጀመርን። በህይወት ዑደት ውስጥ አንዱን ምዕራፍ ስንዘጋ ሌላኛውን ምዕራፍ እንደምንከፍተው ሁሉ በአዲሱ ዓመት በአዲስ አስተሳሰብ፣ በአዲስ መንፈስ የመንፈስ ጥንካሬና በአዲስ የለውጥ ሂደት ውስጥ ከእናንተ ጋር በጋራ ሀ ብለን ጀመርን።
እንኳን ለ2012 ዓመተ ምህረት በሰላም፣ በጤና፣ በፍቅር፣ በአንድነት መንፈስ በኢትዮጵያ ዝማሬ ህብረ ቀለማት አሸብርቀን እንኳን አደረሳችሁ፣ እንኳን አደረሰን።
በዚህ በሚያምረው እጅግ በጣም በተዋበው በአዳም ዘውድ ሆቴል ውስጥ ፕሮግራሞቻችንን እየተከታተላችሁ ያላችሁ እንግዶቻችን እንዲሁም ደግሞ በዋልታ ቴሌቪዥን የቴሌቪዥን መስኮት በየቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ የውዷ እናታችን የኢትዮጵያ የአብራክ ክፋይ የሆናችሁ የኢትዮጵያ ልጆች በሙሉ በድጋሚ እንኳን አደረሳችሁ።
ከዚህ የአዳም ዘውድ ሆቴል ጣፋጭ መልቲሚዲያ ከዋልታ ቴሌቪዥን ጋር በመተባበር የሚያቀርብላችሁ የ2012 ልዩ የአዲስ ዓመት ፕሮግራም ለበዓሉ መለያ በሆነው በታዳጊዎች በሚጫወቱት አበባየሆሽ ጨዋታ ጀምረናል።
ፕሮግራማችን አውደ ዓመት እንደመሆኑ ደግሞ አውደ ዓመትን አውደ ዓመት የሚያደርጉ ሴቶች ናቸውና ዋነኛ ተዋናዮች ሴቶች በመሆናቸው በድጋሚ እንኳን አደረሳችሁ ማለት እንወዳለን።
እኛም ከሴቶች ለሴቶች በሴቶች በሚል ልዩ አዝናኝ እና አነቃቂ የሆነ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ የምንጋብዛችሁ የፕሮግራሞቹ መሪዎች
እኔ አዲስ ህይወት ኡመርና
እኔ ሳቴላ ወርቁ በጋራ በመሆን ነው። መልካም አዲስ ዓመት። እንዲህ ያማረውን የህብረ ዝማሬ የአበባየሆሽ ጨዋታ በአማረ መልኩ ያቀረቡልን ያኖፍ የባህል ቡድንን እጅግ አድርገን እናመሰግናለን። ሞቅ ያለ ጭብጨባ።
እንዲሁም ደግሞ እጅግ በጣም ደስ የሚል ነፋሻማ አየር በሚገኝበት በሰሜን ማዘጋጃ አካባቢ የሚገኘውን የአዳም ዘውድ ኢንተርናሽናል ሆቴል ይህንን የመሰለ ውብ አዳራሽ ስለተባበረን ከልብ እናመሰግናለን።
ይህንን የሚያምር decor እንዲህ የተጠበበበትና በሚያምር መልኩ ለዚህ አዳራሽ የሰራልን ሰኢድ ዲኮር እጅግ አድርገን እናመሰግናለን።
እንዲሁም ደግሞ በዚህ በአዲስ ዓመት ፕሮግራማችንን ጥሪያችንን አክብራችሁ በዚህ በአዳም ዘውድ ኢንተርናሽናል ሆቴል ውስጥ ታዳሚ ሆናችሁ ለመጣችሁ እንግዶቻችን ከልብ እናመሰግናለን።
የፕሮግራማችን መክፈቻ የሆነውን የዳቦ መቁረስ ፕሮግራም የዕለቱ የአዳም ዘውድ የኢንተርናሽናል ሆቴል ማኔጀር የሆኑትን አቶ ደጀኔን ሞቅ አድርጋችሁ በመካከላችን ይገኛሉ። ሞቅ አድርጋችሁ ወደዚህ ትሸኙልኛላችሁ። እባካችሁ ሞቅ አድርጋችሁ በጭብጨባ። እጅግ አድርገን እናመሰግናለን። እስኪ ስለ ሆቴላችሁና እንዲሁም ደግሞ ስለ በዓሉ አንድ ደቂቃ እድል ልስጥ።
እሺ፣ አመሰግናለሁ። መጀመሪያ ሁላችሁም እንኳን አደረሳችሁ። በመቀጠል ስሜ ደጀኔ አሰፋ ይባላለሁኝ። የዚህ የአዳም ዘውድ ኢንተርናሽናል ሆቴል ማናጀር ነኝ። የአዳም ዘውድ ኢንተርናሽናል ሆቴል almost ከተቋቋመ አንድ አመት አልፏል። እንደሚታዩት በጣም የሚገርም ሆቴል ነው። በዚህ አጋጣሚ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ስለዚህ መታችሁ ዘና እንድትሉ ሁላችሁም ጋብዛለሁ። አመሰግናለሁ።
እሺ፣ አጨብጭቡና ሞቅ አድርጋችሁ የ2012 ልዩ ምኞታችሁን እየተመኛችሁ ዳቦውን እንቆርሳለን። እባክህ። እሺ፣ እጅግ በጣም አድርገን እናመሰግናለን። እባክዎት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣
አባባሉ ብለን፣
ሆ ብለን።
ቀጣይ የምትሆነው እንግዳችን አንዲት በጣም ባለራዕይ የሆነች ታላቅ ሴት ነች። ቅድም ስለ ታላላቅ ሴቶች ስናወራ ነበር። አሁንም ግን ራዕያቸውን እየኖሩ ያሉ፣ እንደሚቻል እያሳዩን ያሉ ታላላቅ ኢትዮጵያውያን በመካከላችን አሉ፣ ባለራዕይ ሴቶች አሉ። ለራሳቸው ለትውልድ የሚሆን ነገር እየሰጡ እያስተላለፉ ያሉ ታላላቅ ሴቶች አሉና ከነዚህ ውስጥ ደግሞ አንዲት የሞዴል አምባሳደር የሆነችና ሚዲያውን በጠቅላላ እነ አልጀዚራን፣ ቪኦኤን ያጥለቀለቀች ታላቅ እንግዳ በመካከላችን ትገኛለች። ሳቤላ ከዲርን ሞቅ አድርጋችሁ ወደዚህ ትጋብዙልኛላችሁ። ሳቤላ ከዲር፣ እባክሽን። እሺ ሳቤላ ከዲር፣ እንኳን ለ2012 አዲስ ዓመት በሰላም አደረሰሽ። እንዲሁም ደግሞ ጥሪያችንን አክብረሽ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
እሺ፣ እንኳን አብሮ አደረሰን። እኔም እንግዳችሁ ስላደረጋችሁኝ በጣም አመሰግናለሁ። ያው ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ በዚህ አጋጣሚ።
በጣም እናመሰግናለን። ሳቤላ ሞዴል ነች፣ እንዲሁም ተዋናይት ነች፣ እንዲሁም የፊልም ጸሐፊ ነች። እስኪ ስለ ራስሽ ትንሽ ንገሪን።
እሺ፣ ያው እንደተናገርሽው ፊልም ላይ እሰራለሁ፣ ፋሽን ላይ እሰራለሁ፣ እንዲሁም አሁን አምባሳደር ነኝ። ይሄኛው ማለት እኔ ራሴን ሳየው ወደዚህ ምድር ስመጣ ልዩ ነኝ ብዬ ነው የማስበው። ስለዚህ በዚህ ልዩነት ውስጥ ለምንድነው ራሴን accept አድርጌ እንደዚህ አይነት ስራዎችን ማሰራው ብዬ ራሴን ጠይቅ ነበርና በዚህ መሀል ነው እንግዲህ ወደዚህ ውስጥ የገባሁት።
ማለት እዚህ ጋር ለመድረስሽ አሁን ብዙዎቻችን ብዙ ነገራችን የተመቻቸ ነው። እንደ ልባችን መሄድ እንችላለን፣ እንደ ልባችን መቀመጥ እንችላለን፣ እንደ ልባችን የምንፈልገውን ነገር ማድረግ እንችላለን። ነገር ግን ምን ያህሎቻችን ነን ራዕያችንን እየኖርን ያለ ነው? ምን ያህሎቻችን ነን እውነት የዚህ ምድር ስጦታ መሆናችንን አምነን ለመጣንበት ዓላማ እየደከምንና እየሰራን ያለ ነው? ነገር ግን አንቺ ደግሞ በዚህ ሁኔታ ውስጥ ሆነሽ የዓለምን ሚዲያ ተቆጣጥረሻል፣ እንዲሁም አምባሳደር ነሽ፣ የሞዴል አምባሳደር። ስለዚህ እዚህ ጋር ለመምጣትሽ ምክንያትሽ ምንድን ነው? የመጀመሪያ ማንን ታመሰግኛለሽ? በመቀጠል እንዴት እዚህ ጋር አንቺን ልናገኝሽ ቻልን? በዚህ ባልተመቻቸ ሁኔታ ውስጥ ማለት ነው።
Okay፣ ያው በመጀመሪያ ማመሰግናት እናቴን ነው። ምክንያቱም አንደኛ ሴት ናት፣ ሁለተኛ ልጇ አካል ጉዳተኛ ናት እና በዚህ መሀል ውስጥ ጥንካሬዋን ያሳየች ለኔ ማለት ነው። ከእሷም አልፎ እኔን ታበረታታኝ ነበረ። እኔም እንደምታየውኝ የእኔ ጉዳት ከአይኔ ጀምሮ እስከ እግሬ ነው። በዛ በሰዓቱ ደግሞ መንቀሳቀስ በጣም በሚከብደኝ ካለነሱ እጄም እግሬም አይንቀሳቀስም ነበርና እነዚህን ሁላ ነገሮች ተቋቁማ ነው እዚህ ጋር እንድደርስ ያበቃችኝ። ስለዚህ ለእሷ ምስጋና ያንሳታል በጣም። በአሁኑ ሰዓት በህይወት የለችም። እንደዚህ ሚዲያዎችን ሳነጋግር ወይ ደግሞ ሚዲያዎችን ሳነቃንቅ ብትኖር ብዬ አስብ ነበረ። ግን እሷ ባትኖርም ያው ስማቸው እየጠራ ነው በዚህ አጋጣሚ ማለት ነው። እሷ በጣም ላመሰግናት እፈልጋለሁ። Next ደግሞ ራሴን በጣም ሁላችንም ስንኖር እዚህ ምድር ላይ ሁሉም ሰው ራሱን መቀበል አለበት። አካል ጉዳተኞች ብዙ ጊዜ ራሳችንን ካልተቀበልን ልንኖር አንችልም። ምክንያቱም አካል ጉዳት ማለት አለመቻል አይደለም። አካል ጉዳት ማለት ደግሞ ሌላ ተአምር አይደለም። እንደውም በዚህ ሁኔታ ውስጥ ሆኖ፣ ባልተመቻቸ ሁኔታ ውስጥ ሆኖ የተመቸን ነገር ለመፍጠር መሞከር ነው። ስለዚህ ከዚህ ቀጥሎ ያው የራሴ mirror conversation ወይም ደግሞ የመስታወት ንግግር አለኝ። ሁልጊዜም እንደምችል፣ ሁሉንም መኖር እንዳለብኝ፣ የምመኘውን ነገር ላይ መድረስ እንዳለብኝ አስብ ነበረ። እንደገና ሁሌም ቆንጆ እንደሆንኩኝ፣ ስወጣ ሰዎች ምንም ቢሉ accept አድርጌ እንድኖር አድርጎኛል። Mirror conversation ወይም የመስታወት ንግግር የሚባለው ማለት ነው። ሌላው silent time ወይም ደግሞ የጽሞና ሰዓት አለኝ ከራሴ ጋር። ያሳለፍኳቸው ነገሮች፣ የሚያጋጥሙኝ ነገሮች ወይም ደግሞ እነዛን challenge ኦች እንዴት ነው የማልፋቸው ብዬ አስብ ነበርና እነዚህ ነገሮች በጣም ጠንካራ እንድሆን አድርገውኛል። ዛሬ ላለሁበት ማንነት እነዚህ ነገሮች ናቸው የደገፉኝ ማለት ነው፣ ከእናቴ ቀጥሎ ማለት ነው። በሶስተኛነት ደግሞ ማንበብ፣ መጽሐፎችን እናቴም ታነብልኝ ነበር። ራሴም እያደግኩኝ ስመጣ ማንበብ ጀመርኩኝ። እነዚህ ነገሮች ናቸው እዚህ ላይ እንድደርስ ያደረጉኝ ማለት ነው።
በጣም ይገርማል በእውነት ማለት ነው። Especially እቺ ያልሻት የመስታወቷ ንግግር እንግዲህ ስለ ራሷ ሁልጊዜ እየመሰከረች ነው የምትወጣው። ስለ ራስሽ እየተናገርሽ ነው የምትወጪው። ስለዚህ ማንም ሰው መንገድ ላይ ምንም ቢል አንቺን አይነካሽም። ምክንያቱም አንቺ ለራስሽ የነገርሽው ታላቅነትሽ አለ፣ አንቺነትሽ አለ፣ ማንነትሽ አለ። ባለፈው ደግሞ ስለ confidence ስታወሪ ሰምቻለሁ አንድ መድረክ ላይ። እስኪ ስለ እሷ ትንሽ በይን።
Okay፣ የሰው ልጅ ያው በ especially ሴቶች ማለት ነው ባለን ነገር confidence ሊኖረን ይገባል።
ምክንያቱም አንድ ሰው ራሱን ካልተቀበለ confidence ሊኖረው አይችልም። በእኔ አባባል ወይም እኔ እንደማስበው ከሆነ ማለት ነው። Confidence ነው የሚመጣው መጀመሪያ ላይ ራሳችንን ስንቀበል፣ ስለ ራሳችን ያለን ግምት high quality ላይ ስናስቀምጠው፣ ይሄ ነገር ለእኔ አይመጥነኝም። By the way ህይወት ምርጫ ናት። Somebody ፈልጎ ይህንን life መኖር ይችላል። Somebody ደግሞ ሳይፈልግ ቀርቶ የፈለገበት ቦታ ላይ መኖር ይችላል። ለምሳሌ አሁን እኔን ስታዩኝ አካል ጉዳተኛ ነኝ አውቃለሁ። ሰዎች ሲያዩኝ ሊደነግጡ ይችላሉ፣ ወይ ፊታቸው ላይ የሆነ ነገር አያለሁ እና እኔና የሆነ አንድ ሰው እጁ ወይ የተጎዳ ሰውና ወይ አይኑ የተጎዳ ወይ እግሩ የተጎዳ ሰው እኩል ብንለምን more እንደውም ሰው ሊያዝን የሚችለው ለእኔ ነው። ግን ያ ሰው መርጦ ከሆነ የሚለምነው የራሱ ምርጫ ነው። እኔ ደግሞ መርጬ እዚህ ጋር የደረስኩበት ደግሞ የራሴ ምርጫ ነው ማለት። ስለዚህ ከዚህም ባሻገር ያው confidence ከምንም በላይ ያስፈልጋል። ጉዳት ያው ቅድም እንዳልኩት አለመቻል አይደለም። ሴቶች ደግሞ ሆነው ለምሳሌ ወይ እዚህ ጋር ጠባሳ ካለብን ወይ ደግሞ የሆነ ነገራችን ላይ የሆነ እንከን ካለብን በጣም confidence አይኖረንም። ያኔ ደግሞ እየተደራረበ ጉዳት ነው። ስለዚህ ከሁሉም በላይ confidence ጥግ ድረስ አለኝ። ራሴንም ስለተቀበልኩት ነው ዛሬ እዚህ ላይ የውጭ ሚዲያዎች መነጋገሪያ እንደሆነ የቻልኩት። እኔ ብቻ ሳልሆን ኢትዮጵያን በእኔ እየታወቀች ነው ብዬ አስባለሁ፣ በእኔና በሌሎቹ አካል ጉዳተኞች። ስለዚህ እንደዚህ ነው የማስበው።
በጣም ይገርማል፣ ይገርማል አይደል? የምር እኔ ከሳቤላ ጋር ቁጭ ብዬ ሳይ ሁል ቀን ሙላት ነው የሚሰማኝ፣ መባረክ ነው የሚሰማኝና በጣም እድለኛ ነን ከአንቺ ጋር ይሄን ቆይታ ስላለን ማለት ነው። ስለዚህ በመጨረሻ አንድ ጊዜ ምን አለች ይመሰላችሁ? ሰው የት ጋ ነው ያልሽኝ? ሰው የት ጋ ነው ያልሽኝ? ሰው እዚህ ውስጥ ነው አለች። እጅ ላይ አይደለም፣ እግር ላይ አይደለም፣ አይን አይደለም። ሰው የት ጋ ነው ያልሽኝ? ጭንቅላት ላይ ነው። አይገርምም? ስለዚህ ይሄን አመለካከት ሁላችንም ቢኖረን በእርግጠኝነት ምንም አይነት challenge ቢያጋጥመን ምንፈልግበት ቦታ መድረስ እንችላለን ማለት ነው።
እንችላለን።
በመጨረሻ የምታስተላልፊው መልእክት ካለ፣ የምትመክሪን ነገር ካለ፣ specially ለእኛ ለሴቶች፣ ምክንያቱም ሴቶች እናትነት ራሱ ከሆነ ነገር ሲገድበን እናያለን፣ እንኳን በእንደዚህ አይነት challenge ውስጥ ቀርቶ ማለት ነው። ስለዚህ የመጨረሻ የምታስተላልፊያት ነገር ካለች ትንሽ ነገር።
እሺ፣ ያው ለሴቶች መክራቸው፣ ለሴቶች ብቻ ሳይሆን ለሁሉም ሰው ማለት ነው መክረው ምንድን ነው፣ አንደኛ አካል ጉዳተኝነት ዓለም ላይ ባይኖር ኑሮ ማለት ነው እውነት እንደሚባለው ከሆነ ሰዎች አያገናዝቡም፣ አያመሰግኑም። ምስጋና ደግሞ በህይወታችን ውስጥ በጣም ያስፈልገናል ብዬ አስባለሁ። ከፈጣሪ ጋር እኔ ሁልጊዜም contact አለኝ። እንደውም ከጓደኞቼ ጋር ስነጋገር ምንድን ነው የምለው፣ አንዳንድ ጊዜ ቀልዳለሁ እና ከጓደኞቼ ጋር እግዚአብሔር እኮ ዛሬ ሌሊት አግኝቼው ነበር እና በጣም peace ፈጥረን ብዙ ነገሮችን አውርተናል። ስለ እኔ ያለኝን ነገር ሁሌም ይነግረኛል ብዬ ነው የምለው እና ሁሌም በዚህ ሁኔታ ውስጥ ምስጋና ያስፈልጋል። ከአምላካችን ጋር የትኛውም ሃይማኖት ቢሆን ከአምላኩ ጋር ያለው ግንኙነት የትኛውም ሰው በጣም የጠበቀ ቢሆን ደስ ይለኛል። ሌላው ደግሞ ማለት ነው ሴቶች ስንባል ያው ብዙ ጊዜ ትንሽዬ ነገር ትጎዳናለች ብዬ አስባለሁ። ሰዎች ሲያስቡ እኔን ሲያዩኝ አካል ጉዳተኛ ሆኖ ሴት ሆኖ ከዛ እንደዚህ አይነት challenge ኦችን አልፎ ደግሞ ትልልቅ ሚዲያዎችን አነጋጋሪ መሆን ይከብዳል። ባይገርማችሁ እኔ አምባሳደር የሆንኩት ኢትዮጵያ ውስጥ አይደለም፣ ፓኪስታን ሀገር ውስጥ ነው። የሆነ አንድ NGO አለ በአካል ጉዳተኞች ላይ የሚሰራ NGO ማለት ነው። Children Welfare Society የሚባል ነው ፓኪስታን ውስጥ ያለው። ይሄ NGO በአካል ጉዳተኞች ላይ የሚሰራ ነው እና እዛ ሀገር ያሉት አካል ጉዳተኞች confidence የላቸውም። ነገር ግን ለምሳሌ የተመቻቹ ነገሮች አሉ ሲነግሩኝ ማለት ነው እና FB ላይ ነበር በጣም የምናወራው ወይም ፌስቡክ ላይ። በዚህ አጋጣሚ እነሱ ናቸው እኔን አምባሳደር እንደሆነ ያደረጉኝ። ይሄ ማለት እኛም ብዙ ነገሮች አስተምረሽናል። እኛ ጋር ነገሮች የተስተካከሉ ሆኖ ግን confidence የላቸውም ራሳቸው አካል ጉዳተኞች። ስለዚህ ለእኛ አሪፍ መንገድ ነሽ ብለው ነው አምባሳደር ያደረጉኝ። ይሄ ደግሞ አምባሳደር የሆንኩት ደግሞ ያው የዛሬ ዓመት አካባቢ ነው። Ethiopian Herald ጋዜጣ ላይ በእንግሊዝኛ ወጥቻለሁ ከዶክተር አብይ ጋር፣ ፔጁ ላይ ዶክተር አብይ ኖሮ እኔ ደግሞ መሀለኛው ላይ ማለት ነው። ስለዚህ ይሄ ማለት አካል ጉዳት ማለት አለመቻል አይደለም። ሴትነት ማለት ደግሞ አለመቻል አይደለም። ዛሬ ሴት በመሆናችን ብዙ ነገሮችን መስራት ችለናል። እኔ የምፈልገው የወደፊት ራዕይ ምንድን ነው? ኢትዮጵያ ውስጥ ያሉት አካል ጉዳተኞች፣ የኢትዮጵያ አካል ጉዳተኞች በሙሉ ለዓለም አምባሳደር እንዲሆኑ ነው የምፈልገው ማለት ነው። ስለዚህ ይህንን ለማድረግ ደግሞ ሁሉም ሰው ጠንካራ መሆን ይገባዋል። እንደገና ደግሞ ሴቶች ደግሞ ከዚህ በላይ መስራት ይችላሉ። እኔ ጉዳቴ አሁን ለምሳሌ ትንሽዬ ቢያመኝ ቤት ውስጥ ልቀር እችላለሁ maybe ማለት ነው። ግን ጉዳት አልባ የሆኑ ሴቶች ግን መሯሯጥና በጣም ብዙ መስራት ይችላሉ። ስለዚህ ባልተመቻቸ ሁኔታ ውስጥ የሚመች ምቹ የሆነ ነገር መፍጠር አስፈላጊ ነው ብዬ እላለሁ።
በጣም አድርገን እናመሰግናለን። በዓላችንን ከዚች ምርጥ ባለራዕይ ሴት ጋር አብረን ስላሳለፍን እጅግ በጣም እድለኝነት ይሰማናል። ሳቤላ፣ ጥሪያችንን አክብረሽ ስለመጣሽ እናመሰግናለን። ህልምሽ ራዕይሽ ተሳክቶ ደግሞ ከዚህ በላይ ትልቅ ቦታ ደርሰሽ እንደምናይሽ ተስፋ እናደርጋለን። እንዲሁም ራዕይሽ ተሳክቶ ያሰብሽው ቦታ እንደምትደርሺ ተስፋ እናደርጋለን። መልካም ጊዜ፣ መልካም በዓል።
እኔም በጣም አመሰግናለሁ እንግዳችሁ ስላደረጋችሁኝ። መላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ፣ ቤተሰቦቼን ጨምሮ እንዲሁም እናንተን እንኳን አደረሳችሁ። እዚህ ውስጥ ያሉ ሰዎች በሙሉ እንኳን አደረሳችሁ እላለሁ። እንዲሁም ይህንን ያማረ ፕሮግራም እንድናደርግ ያደረገን ይህንን ሆቴልም በጣም አድርጌ አመሰግናለሁ።
እጅግ በጣም አድርገን እናመሰግናለን።
ሞዴልና አምባሳደራችንን ወይዘሪት ሳቤላ ከድርን ከልብ እናመሰግናለን። በዚህ በአዳም ዘውድ ሆቴል ውስጥ እንዲሁም ደግሞ በዋልታ ቴሌቪዥን መስኮት በየቤታችሁ ሆናችሁ ፕሮግራሞቻችንን እየተከታተላችሁ ያላችሁ እንግዶቻችን፣ ቤተሰቦቻችን በድጋሚ እንኳን አደረሳችሁ። ከፕሮግራሞቻችን ጋር መልካም ቆይታ።
ከዚህ በመቀጠል ደግሞ በዓል እንደመሆኑ መጠን በዓል በዓል የሚያሰኙ አሁንም የህብረ ቀለም ቲያትር ቡድን አንድ የአበባዮሽ ጭፈራ ያቀርቡልናል። ከነሱ ጋር አጭር ቆይታ ይኖረናል። መልካም አዲስ ዓመት፣ እንኳን አደረሳችሁ።
እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንብነሽነሽ።
እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንብነሽነሽ። መስከረም ጠባ አበባ፣
እሰይ እሰይ በአዲሱ ዓመት ይዞ ሲሳይ
አበባ፣ አበባ አበባ። እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንብነሽነሽ።
ሆ ብለን መጣን ሆ ብለን በጥበብ ኖረን ተከብረን።
ሆ ብለን መጣን ሆ ብለን በጥበብ ኖረን ተከብረን።
ሆ ብለን መጣን ሆ ብለን ሸጋ ድንቅዬ ነን ብለን።
ሆ ብለን መጣን ሆ ብለን ሸጋ ድንቅዬ ነን ብለን።
ሆ ብለን መጣን ሆ ብለን ፍቅር ጤንነት ፈልገን።
ሆ ብለን መጣን ሆ ብለን ፍቅር ጤንነት ፈልገን።
ይኸው አንድ ሆነን
እንዲህ አምሮብን፣
ይኸው አንድ ሆነን
እንዲህ አምሮብን፣ ድንቅ ሸጋ ነን እኛ ሀበሻ፣ ማን ይደፍረናል እስከ መጨረሻ። ፍቅር ጤንነት ብዬ ለአገሬ ይኸው ተነሳው
ዛሬ ጀምሬ። ሆ ብለን መጣን
ልንቀጥል ሁሌ፣ መቼ አቁመናል
ትላንትም ዛሬ። አሃ ፍቅር ፍቅር፣ አሃ ሰላም ሰላም፣ አሃ ውበት ውበት፣ አሃ ጥበብ ጥበብ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣
ሆ ብለን መጣን ሆ ብለን፣
አባባ አሉ ብለን፣
ሆ ብለን መጣን ሆ ብለን፣
እማማ አሉ ብለን፣
ሆ ብለን መጣን ሆ ብለን።
የኢትዮጵያ ልጆች እጅግ የሚያምሩ በአኩሪ ቅርሳቸው የተከበሩ የፋሲለደስ የአክሱም ሐውልት የድንጋይ ፍልፍል
ለምለም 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 ለምለም
ሁሉም ሰው እንዲያብብ።
ተነሳ በል ስለ ጥበብ ሁሉም ሰው እንዲያብብ።
አንቺ ጥበብ ድንቅና ረቂቅ፣
አይ ድንቅና ረቂቅ፣
ዓለም ባንቺ የሚፈነጥቅ፣
አይ የሚፈነጥቅ፣
የዘር ያዕቆብ የቅዱስ ያሬድ፣
አይ የቅዱስ ያሬድ፣
ውብ ድንቅ ነው የጥበብ መንገድ፣
አይ የጥበብ መንገድ፣ የጥበብ መንገድ፣ የጥበብ መንገድ።
አይ አይ አበባው ለምለም ቄጤማው ለምለም ጥበብ ትክበር ለዘላለም።
አበባው ለምለም ቄጤማው ለምለም ጥበብ ትክበር ለዘላለም።
አበባው ለምለም ቄጤማው ለምለም ጥበብ ትኑር ለዘላለም።
አበባው ለምለም ቄጤማው ለምለም ጥበብ ትኑር ለዘላለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም።
ወንድሜ
ወንድም አለም፣
እኔም ያንተ እህት አለም፣ ኢትዮጵያ ቤታችን ትኑር እናታችን፣ በልዩ አምሳሉ ሰዎች ያደረገ በጎ የምናስብ ድንቅ ፍጡሮች ነን።
ወንድሜ ወንድም አለም፣
እኔም ያንተ እህት አለም፣ ኢትዮጵያ ቤታችን ከፍ ይበል ፍቅራችን በቲያትሮ አሁን ሆ ብለን በአንድነት ሆነን የጥበብ ስራን በአንድነት ሆነን ሀገራችንን ስለመጣችሁ ይገባችኋል።
ሙዚቃ እንንቃ፣ በጋራ እንስራ፣ በጋራ እናኩራ። ምስጋና
ስለመጣችሁ ይገባችኋል።
ምስጋና ጭብጨባ።
ይሸታል ጥበብ ጥበብ ይሸታል ሽቶ ሽቶ ሰው ሲኖር ተስማምቶ።
ይሸታል ጥበብ ጥበብ ይሸታል ሽቶ ሽቶ ሰው ሲኖር ተስማምቶ።
ይሸታል ጥበብ ጥበብ ይሸታል